ኑሮውን አስቡ በማድረግ ትችላለህ። ይሄን capacity አልማርም፣ አልችልም፣ እኔ ከባህሪ ስማር አይገባኝም የሚል ሰው ሁሉ ይሄ ሴጣን የነገረ ነው እንጂ እግዚአብሔር የነገረ ነገር አይደለም። ሰው ሲፈጠር አንተ መልክህ እግዚአብሔር ነው ማለት ነው። ስለዚህ ምንም ደካማ በመካከላችን የለም ማለት ነው። ሁሉ ብርቱ ነው ማለት ነው። ከእግዚአብሔር ተምርሃል። ሃሌሉያ። እዚህ ማንኛውም ነገር ታደርጋለህ። እዚህ ዓለም ወይም ትምህርት የሰጠህ X ያንተ የመጨረሻ ውጤት አይደለም። ስለዚህ የእግዚአብሔር ውጤት እንዲህ ይላል ማለት ነው። አንተና እኔ በ mind ኣችን ለምድር ሁሉ ሊተርፍ የሚችል አቅም አለን ማለት ነው። Praise God። ስለዚህ ይሄ አቅም ይሄ ጉልበት ከእግዚአብሔር ተቀብላል ማለት ነው። Praise God። ከዛ ገና የንጉስ ቤተሰብ ሆነው ተፈጥረዋል። Royal family ናቸው። Royal family ናቸው። ሃሌሉያ። ስለዚህ ይሄ down ነት፣ ባርነት፣ ምናምን ባዶነት ምንም royal family ናቸው። Praise God። እሺ፣ ከዛ ከእግዚአብሔር ጋር ህብረት እንዲኖረው እግዚአብሔርም በሱ ደስ እንደሚሰኝ ወይም ደስ የተሰኘበት ልጁን ነው በምድር ያመጣው። ከእግዚአብሔር ጋር ህብረት የሚያደርግበት፣ እግዚአብሔርም በልጁ ምን የሚያደርግበት፣ ደስ የሚሰኝበትን፣ ሲያየው ደስ የሚሰኝበትን ልጅ ነው ምድር ላይ ያመጣው ማለት። ይህንን በምን አየኸው ስትሉኝ የመጀመሪያው ሰው ሁለተኛው አዳም ኢየሱስ፣ ሁለተኛው ማን ነው? ኢየሱስ አይደለም። ሁለተኛው አዳም ሲመጣ ይህንን ስላልተጻፈልን ነው እንጂ የምወደው ልጅ አይደል ያለው፣ በዚህ quality ዘፍጥረት ምዕራፍ 1 ተፈጥሯል ማለት ነው። የምን ልጅው? የምወደው ልጄ። ስለዚህ እኔና አንተ የተወደድነው በሰው ፍቅር አይደለም፣ በሚስት ባል በአመገር ፍቅር አይደለም ማለት ነው። የተወደድከው በሰማይ በእግዚአብሔር ፍቅር ተወደሃል ማለት ነው። Oh my፣ ይሄ ቢገባችሁ እኮ ትላላችሁ። በማን የተወደድከው ማለት ነው? በእግዚአብሔር። የምወዳት የምወደው ልጄ ብሎሃል እግዚአብሔር ማለት ነው። ከእግዚአብሔር ፍቅር በላይ አንዳች ነገር አልፈልግም። የምኖርበት ደስ የምሰኝበት ይሄ ፍቅር ብቻ ነው ማለት። ለዚህ ነው በዚህ ፍቅር ራሳችሁን ምን ይላል? ጠብቁ። በማን ፍቅር? በዚህ ፍቅር። ስለዚህ አባቴ አልወደደኝም ምንም አያስፈልግም። በሁሉ አባትነት በእግዚአብሔር አባት ምን ታደርጋለህ ማለት ነው። እስኪ የምወደው ልጄ ያለው ለማን ነው? ለኢየሱስ አይደለም ማለት ነው። ለሰው ልጆች ሁሉ ማለትም በሱ መልክና በሱ አምሳል ለተፈጠሩ ልጆች ሁሉ እግዚአብሔር ምን ያደርጋቸዋል ማለት ነው? ይወዳቸዋል። ስለዚህ አዳም የመጀመሪያው የምወደው ልጅ በሱ ደስ የምሰኝበት ሳየው ደስ የሚለው ማለት ነው። እዚህ ክርስትና እግዚአብሔርን የሚወደው ሃይማኖት ስትጨፍር፣ ስታመልክ፣ ስትወርቅ፣ ስትሰጣ ነው የሚለው። ይሄ ባሪያ perform ባሮች በሚያገኙት ነገር ለመወደድ የሚያስብ የባርነት mentality ነው እንጂ የልጅነት mentality። ስለዚህ ምንም ነገር አምልከን ዛሬ ያመለክነው እግዚአብሔር መጽዋዕት ሰጥተን አስራት ከፍለን በግድግዳ ሰርተን church ሰርተን አይደለም እግዚአብሔር የሚወደን። እግዚአብሔር በልጅነት ነው የሚወደን ማለት። ስለዚህ ይሄንን ንጹህ ፍቅር ሊኖር ይገባል ማለት ነው። ስለዚህ በዚህ ፍቅር ልትል ይገባል ማለት ነው። ሃሌሉያ። ስለዚህ እግዚአብሔር የምወደውን ልጅ ምንም አምሳያ የሌለው ማለት ነው። ብቸኛው ማለት አንተ አንተ ነህ ማለት ነው። ይሄን ደግሞ ማለት ነው አንተ አንተ ብቻ ነህ። አንተ ብቻ ደግሞ ለእግዚአብሔር ልጅ ብቸኛ ልጅ እንደሆንክ ማለት ሳይንስ እንኳን አረጋግጧል ማለት ነው። ምክንያቱም አንተን የመሰለ ቀድሞ በፊትም አልነበረም፣ አሁንም የለም፣ ወደፊትም የለም። ብቸኛ ልጅ ነው ማለት ነው። ስለዚህ እግዚአብሔር ምን ብሏል? የምወደው ዛክ ብሏል። የምወደው ምሬ ብሏል ማለት ነው። የምወደው ሃሌሉያ። ስለዚህ በዚህ ፍቅር ተፈጥሯል ማለት ነው። ሰው ይሄ ፍቅር አሁን ይኸውልህ ጎበጥኩኝ፣ ጠፋሁኝ፣ ተናደድኩኝ፣ እኔ ብቸኛ ነኝ የምትለው የእግዚአብሔርን ፍቅር ስለማታውቅ ነው። እግዚአብሔር ከወደደ ሌላው ችግር የለም። ቢወድህም ችግር የለም፣ ባይወድህም ችግር የለም። መወደድ ጥሩ ነው ማለት ነው። ግን ምንም የህይወት balance መሳት የለብህም ማለት ነው። ሃሌሉያ። ስለዚህ በዚህ ፍቅር walk ማድረግ አለብህ ማለት ነው። ስለዚህ አሁን እግዚአብሔር ስታለቅስ ሲያይ እንዴ ይህ ልጅ ምን ብበራለት ነው የሚለው እኮ ማለት ነው። ዓለም ሁሉ ጠላኛል ስትቀርባ እኔ እኮ ምን ማንም እንደወድ አይደለም እኔ ነው ወደድኩ። ተመልከት፣ በዚህ ምድር ላይ የ physical አባት ነጸብራቁ የምን አባት ነው? በዚህ ምድር ላይ የምትኖረው በምን ፍቅር ነው? ለምን በጎረቤት ፍቅር ነው? በጓደኛ ፍቅር ነው? አባት ሞት አልሞተም የአባት ፍቅር still በውስጥ አለ። ስለዚህ ደስ ይላል። ሰው በዚህ ምድር ላይ ተስፋውን የሚያጣው ብር ሲያጣ አይደለም ማለት ነው፣ love ን ሲያጣ ነው። በምድር ላይ የምታዩቸው ክፉኛ የሚጎዱ ሰዎች ብር ያጡት አይደለም፣ ምን ያጡ ማለት ነው? ፍቅር ያጡ ሰዎች ናቸው። ፍቅር ያጣ ሰው በዚህ ምድር ላይ እጅግ ለዚህ ፍቅርን ደግሞ እንድታገኙ ፈልጎ ከጎረቤት ፈልግ አልተባልክም። የመጀመሪያ በምንም level በምንም የኢኮኖሚ level፣ በምንም መልክ፣ በምንም ቦታ፣ በምንም ስፍራ ነው። የእግዚአብሔር ፍቅር አንተን በጣም እጅግ አድርጎ አግኝቷል፣ ተገልጦልሃል። እግዚአብሔር መጀመሪያ ማንም ሳይወድ እወድሃለሁ ብሏል ማለት ይህን ፍቅር ብቻ ከሰማህ ምንም ችግር የለም ማለት ነው። ስለዚህ አሁን በዚህ ፍቅር ካለብህ ከማንኛውም ችግር ልትነሳ ይገባል ማለት ነው። ሃሌሉያ። ሴጣን መጀመሪያ attack ማድረግ የሚፈልገው ከምንድን ነው ማለት ነው? ከምንድን ነው? ከዚህ ፍቅር ወጥተህ በሰው ፍቅር እንድትኖር ፈልገው። ያ ትዳር በምትለው ፍቅር፣ ቤተሰብ በምትለው ፍቅር ምንም አይደለም። ማንም የኔ ልጆች መጀመሪያ እንዲሆኑ ፈልገው በአባቴ ነው ፍቅር። እኔም ተምሳሌት ነኝ እንጂ የመጨረሻውን higher የሆነውን life ልገልጥላቸው አልችልም። የመጀመሪያው እነሱን ከሞት የሚያስነሳ ፍቅር ከማን ነው ማለት ነው? ለምን መሰላችሁ? የኛ ፍቅር limited ነው። ምናልባት ሊያለቅስ ይችላል እንጂ ምንም አያደርግም። ኢየሱስ ክርስቶስ ሁልጊዜ እነግራችኋለሁ፣ በመንገድ ላይ ሲሄድ አንዱ ሰው የሞተባትን ልጇን ምንድን ነው ልትበቅል ስትሄድ፣ ስለዚህ እንግዲህ ፍቅር ቢሆን ኖሮ የሞተባትን ልጅ መመለስ ትችላለች። ግን ፍቅሯ ምንድን ነው ማለት ነው? ስለዚህ ኢየሱስ አዘና ተባለ። ለምን? Real አባት እንደሆነ ያውቃል እሱ ፍቅር። ስለዚህ አስነስቶ መለሰላት ማለት ነው። ያስነሳው ለሴትዮዋን ለማስደሰት አይደለም ማለት ነው። ያንተን ሀዘን ስለማይፈልግ ብቻ ነው። ኢየሱስ ክርስቶስ በአንተ pain ውስጥ እንዳለ እወቅ ማለት ነው። ለመሰላችሁ አባት ነውና ማንኛውም ለምሳሌ ልንገራችሁ፣ እንዴት ነው ኢየሱስ በእኔ pain ውስጥ አለው ብትሉኝ አለ። ለምን በሐዋርያት ላይ ሲያሳድዷቸውና ሊገሏቸው ሲያባረሯቸው ኢየሱስ ክርስቶስ ለሳውል ተገልጦ ለምን ባሪያዎቼን ታሳድዳለህ አይደለም ያለው፣ ለምን እኔን ኢየሱስ አልነበረም ማለት ለምን አብሮ scare ያደርግ ነበር፣ አብሮ ይፈራ ነበር ማለት ነው። እነሱ pain ውስጥ ነበር ማለት ነው። ምንም ነገር እንዲጎዱ አይፈልግም ማለት ነው። ስለዚህ ኢየሱስ ክርስቶስ ጴጥሮስንም ያነሳው በዛ pain ውስጥ ስለነበረ ማለት ነው። ስለዚህ ኢየሱስ ወደ አንተ የሚመጣው በዚህ አይነት love pain ነው እንጂ፣ በዚህ አይነት love pain ነው እንጂ ወደ አንተና ወደ እኔ የመጣው እግዚአብሔር አባት አዳኝ በሚለው ጉልበት፣ ይሄን ብዙ ጊዜ እነግራችኋለሁ፣ አድናለሁ እችላለሁ በሚለው አለ ማለት ነው። እኔ ልጄን የማድነው እኔ አድናለሁ የሚል አይደለም ማለት ነው። ከ love ውጭ ምንም እናደርግ አልችልም። ቀና ብዬ የማነሳው ወደ እጄ እንደዚህ ብዬ የማነሳው ምን ስለ ማለት ነው? ፍቅር ብቻ ነው። ስለዚህ እግዚአብሔር አባት pain ውስጥ አንተና እኔ በምናልፈው በማንኛውም አይነት pain፣ በማንኛውም አይነት suffering ውስጥ እግዚአብሔር ከአንተ ጋርና ከእኔ ውስጥ አለ። ስለዚህ ብቻ እንደምታለቅስ አታስብ ማለት ነው። ዛሬ ስትፈወስ ህመምህ ስለሚያመው ብቻ ነው። ያንተ ህመም ደስ ስለማይለው ማለት ነው እንጂ እግዚአብሔር የፈውስ ችሎታ ስላለው አይደለም። ጌታ ድንቅ ነው ከምትለው አይደለም ማለት ነው። ኃያል ነው የምትለው አይደለም ማለት ነው። ከ love ብቻ ነው የሚሰራው እግዚአብሔር። ስለዚህ አሁን ምንድን አለብህ? ከራስ ምታት፣ ራስ ምታት ለአንተ ጥሩ ስላልሆነ ብቻ ነው የሚያድንህ ማለት ነው እንጂ እስኪ አድኜ surprise ላድርግ አይደለም። Yes ራስ ብላ አይደለም ማለት ነው። ከእንግዲህ ወዲያ እንዲያውም እኛ ለፈውስ የምናጨበጨበት ጊዜ አይደለም። Normal እንጀራችን መሆን አለብን። ፈውስ የልጆች ምንድን ነው ማለት ነው? እንጀራ፣ normal life ነው ማለት ነው። ስራ የምታገኘው እግዚአብሔር ስራ አስቀጥር ብር ጌታ ለካስ ድንቅ ኃይል አለው አይደለም። ስራ ስለሚያስፈልግ፣ ገንዘብ ስለሚያስፈልግ ከፍ ማለት ይሄ ቢገባ ነው ልጁ እንለወጥ ነበር። ግን ሁሉ ጊዜ መሳችሁ ሁሉ ነገር ከእግዚአብሔር ችሎታ ጋር ታገኛለህ። እስኪ ያደርጋል ወይስ አያደርግም? አይደለም። እግዚአብሔር አባት በ level ኡ ልክ እንድኖር ማለት ነው። ስለዚህ እግዚአብሔር አሁን ገባኝ። እኔ እዚህ ጸልይኩ ያለ aggressive የምሆነው እኔ አይደለም ለካስ ይሄን ሁሉ መሻት እንኳን የፈጠረብኝ ራሱ እግዚአብሔር ነው ለካ። እግዚአብሔር ባይረዳኝ እኮ ሞትን ይዤ ነበር የምኖረው ማለት ነው። አሁን እፈወሳለሁ እበለጥጋለሁ ያልኩት ራሱ መንፈስ ነው ለካስ፣ spirit ነው ማለት ነው። ስለዚህ እኔ ከምለው በላይ አባት እየሳበኝ ነው ለካስ። ከፍላለሁ እድናለሁ የምለው ራሱ በእኔ ውስጥ ስለሰራ ነው። መልካምን ማድረግ መሻት መፈለግን በእኔ የሰራው ራሱ እግዚአብሔር ብቻ ነው። እኔ የማይገባኛል የምለው ይሄን ሞትና ምንም አይደለም ማለት ነው። ስለዚህ ለመነሳት እንኳን የተነሳችሁት ከማን የተነሳ ነው ማለት ነው። ለምን እንድንነሳ ይፈልግ ለዚህ ነው አይጋታችሁ ወደ መርከቢቱ ልውጣ ሲል ምንም ቆይ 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 አላለም ማለት ነው። ና ና ያለው ማለት ለምን ኢየሱስ ክርስቶስ እንዲሄድ ሁሉም ለጴጥሮስ ያለው ፍላጎት ለሁላችንም ያለው ፍላጎት ነው ማለት ነው። ስለዚህ ኢየሱስ ሀብታም ነኝ ስትለው ወዲያው ና ና ና ና የሚል ማለት ነው። እድናለሁ ስትል ና ና ድናል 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 ድናል። እግዚአብሔር ሳያስብ የሚጠራ ነገር መልካም ነገር ላይ ብቻ ነው። እስኪ ወደ መልካም ነገር ተጠርቻለሁ በሉ እስኪ።
ወደ መልካም ነገር ኑ ውጡ። ጌታ ይመስገን። ወደ ክብር ና ተሻገር፣ ወደ ኃይል ና ተሻገር፣ ወደ ጤንነት ና ተሻገር፣ ወደ ደስታ ና ተሻገር። አትቆይ፣ አትቆይ። እግዚአብሔር የማይፈልገው በመከራ ውስጥ ነው። አትቆይበት። ስለዚህ ስበረው። ያለህን atmosphere፣ ያለን ክፉ አየር ሰብረኸው ውጣ ማለት ነው። ብትንገዳገድም መውጣት ይሻልሃል ማለት ነው። ስለዚህ ዛሬም እግዚአብሔር አባት እኛ ከምንሻው በላይ አባት የሚያስፈልጋችሁን ያውቃል ያለ እኮ ለዚህ ነው። ሳትጠይቁትም ራሱ ምን ያደርጋል ማለት ነው? ያውቃል፣ ያውቀዋል። ስለዚህ ይህንኑ desire በአንተ ውስጥ ምን ያለ ማለት ነው ያስቀመጠው ማለት ነው እግዚአብሔር ነው። መሻቱን ያስቀምጠው እንድትነሳ። Yes፣ ድህነት ለኔ አይደለም፣ ማጣት የኔ አይደለም፣ በሽታ የኔ አይደለም፣ መውደቅ የኔ አይደለም፣ መጣል የኔ አይደለም፣ ታች መሆን የኔ አይደለም ብለህ እንድትነሳ እንድትንቃራ በውስጥ የጀመረው ማን ነው? Spirit of God፣ የእግዚአብሔር መንፈስ። ስለዚህ ይህንን መንፈስ ካገኘ ምን ትፈልጋለህ? ጌታ ይመስገን። እዚህ ከፍ ለማለት ትፈልጋላችሁ? ለማሸነፍ ትፈልጋላችሁ? ለመውጣት ትፈልጋላችሁ? አንድ ነገር ልንገራችሁ ማለት ነው። እግዚአብሔር የወደዳችሁ ፍቅር ማንም ሰው በዚህ ምድር ላይ ሊተካው የማይችል ፍቅር ነው። የመጀመሪያ ሰው እንዲያውቅ የሚፈልገው ይህን ፍቅር ብቻ ነው። ብዙዎቻችን ግን የተሞላነው በ natural love ነው። Natural love ደግሞ ሰዎችን ወደ disappointment፣ ወደ ተስፋ መቁረጥ፣ ሁሉ ነገር ያልፋል፣ ይሄዳል። ከዛ የ full ስለሆነ እና አሁን ሰው suffer እያደረገ ያለው የእግዚአብሔር ፍቅር ስላጣ አይደለም፣ ግን የእግዚአብሔርን ፍቅር ስለማይበላ ነው። ግን ጌታ ይመስገን ዛሬ እኔ በዚህ ነው ኑሮዬ፣ ቤቴ፣ ገንዘቤ፣ ስልጣኔ፣ position ኤ፣ ልጆቼ ከሚሰጡኝ ደስታ ይልቅ የእግዚአብሔር ደስታ እጅግ ደስ ይበልጣል። ልጆቼም እንዲኖሩ የሚፈልገው፣ ቤቴም እንዲኖሩ የሚፈልገው በእርስ በርስ ባለን የልጅነትና አብሮ የመብላት ፍቅር ሳይሆን በምንድን ነው ማለት በእግዚአብሔር ደስታ ደስ እንዲላቸው። ለምን? ለዘላለም ያኖራቸው ደስታ ይሄ ስለሆነ። አሜን። ልጆችንም ዛሬ በእንጀራ አታስደስተው። ልባችሁ በጸጋ እንጂ በእንጀራ ብቻ። አያችሁት? Naturally physical በሆኑ level ብለው የሚኖሩ ሰዎች ያሳዝኑኛል። ለምን? Physical ነገሮች ጊዜ ጠብቀው ምን ማድረግ አለ ሊወድቁ ይችላሉ። ግን ለዘላለም የሚያኖራችሁ ይሄ ፍቅር ነው፣ ይሄ ደስታ ነው ማለት። እስኪ በእግዚአብሔር በሉ እስኪ ደስ ይለኛል በሉ። በእግዚአብሔር በሉ እስኪ ደስ ይለኛል። Bible ምን አለ? ዓለም እንደሚሰጣችሁ ሰላም፣ ሰላምም ይሰጣል እኮ ዓለም እኮ። እኔ ግን የምሰጣችሁ ሰላም ዓለም እንደሚሰጣችሁ ልባችሁ ምንድን ነው ማለት ነው አይታወክም። እንዲያውም ለመታወክ ልባችሁን አትፍቀዱለት ነው የሚለው። ልባችሁን ለመታወክ አሳልፋችሁ አትስጡት። ለምን? እግዚአብሔር already ሰላሙን ምን አድርጓል ማለት ነው። ሃሌሉያ። ስለዚህ ማዕበል ቢል እንደዚህ እንደዚህ ምንም ችግር የለም ማለት ነው። አትደርስም አትሄድም ሲል ዝም ብለህ ሂድ ማለት ነው። ለምን? በውስጥ ያለውን ሰላም የምታያቸው ማዕበሎች ሊያቆሙት አይችሉም። Wow፣ ሃሌሉያ፣ praise God፣ ሃሌሉያ። ስለዚህ ዓለም እንደሚሰጣችሁ ሰላም አይደለም። ይሄ ሰላምህ ምንም አይነት ሊያቆም አይችልም ማለት ነው። ስለዚህ እኔ የምፈልገው በቤተ ክርስቲያናችን አሁንም እዚህ የመጣችሁ ሰዎች ሁሉ በዚህ በማይሰባበር በማይቆራረጥ ሰላምና ኃይል እንድትኖሩ ነው። ደስ የሚለው ኢየሱስ ክርስቶስ boat ውስጥ ቁጭ ብለው ገና ማዕበሉ ሳይቆም እዛ ውስጥ እያሉ ምንድን ነው ያላቸው ማለት ነው? ልባችሁ አይታወክ፣ አትጨነቁ፣ ዝም በል ተደሰት። ዛሬ ኢየሱስ እንደዚህ የሚል ማለት አሁንም መጀመሪያ level ህ የሚለወጠው ጸጥ ስትል ነው ማለት ነው። ወየው ጠፋው እያልክ አይደለም ማለት ነው። ጸጥ በል፣ እዚህ ጸጥ በል፣ ልብህ አይታወክ፣ ምንም ችግር ለምን አረ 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 የምትለው ነገር ልብህ ምንድን ነው ማለት ነው። ደስ አይልም ጌታ አንተ ሞትኩ ብትለው መጥቶ ምንድን ነው ልባችሁ ምንድን ነው? ጸጥ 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 ጸጥ፣ ደስ ይበላችሁ። Stop ንቁ ማለት አሁንም ወየው ወየው ቢያስብል የሚያሯሩጠ ነገር ካለ ልብህ ምንድን ነው ማለት ነው? ጸጥ ይበል። ሰይጣን የሚያመጣውን ክፉ ፍጻሜ አትመልከት ማለት ነው። ሁሌ ረብሻ wrong ፍጻሜን ከማየት ነው መናወጥ ማለት ነው። ልብ ጸጥ ይበል፣ ከዝም በል ተጓዝ። እኔ እርግጠኛ ነኝ መንፈሴ ከሆነች ነገር ለቃ የሆነ እሱ እንደገባ ገብቻለሁ እና ደስ ይለኛል። አሁን የምመጣውን challenge ራሱ ደስ ይለኛል። ምክንያቱም እንኳን ወጣው ሳልወጣ እዛ ቁጭ ብዬ ከምፈተን ሰይጣን ጎዮ ጠፋው ከምል እዚህ ጋር ደርሼ ብደበደብ ይሻለኛል ማለት ነው። ዛሬም አንተና እኔ አዲስ level ውስጥ፣ እስኪ አዲስ level በሉ እስኪ፣ አዲስ መንገድ በሉ እስኪ፣ አዲስ ደረጃ በሉ እስኪ፣ አዲስ የህይወት ስርዓት በሉ እስኪ። ሃሌሉያ። ምራሻጋራራ በወስያና ማውሽ ዝም ብለህ ስለዚህ እንደዚህ ነው ማለት ነው። አትደብቀው እምነትን። ፊሊሞን ነው ምናምን መሰለህ እምነትህን ለጓደኞች አካፍል ነው የሚለው። እምነትን አካፍል ተናገረው ማለት ነው። እምነት የምታካፍለው ነው። እዚህ ምልክ እንግዲህ ወዲያ ድሃ ሆኜ መኖር አልችልም። በቃ ይሄ ሀብታም ክልል ውስጥ የምገባው ማለት ከፍ ያለውን ክልል ከእንግዲህ መታመም እኔን አያገኘኝም ማለት ነው። ይሄ አዲስ level ነው ማለት ነው። ያልነበረህን ነገር ተናገር ማለት ነው። ሩራ ስጋ ሸራላላ በቤት ኪራይ አልኖርም በለው ማለት ነው። የራሴ ነገር ይኖረኛል። ሩባ ሀሳጋ ሸራራበው። ይህንን በምንድን ነው የምትናገረው? በወደደ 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 በእርሱ ከአሸናፊዎች ሁሉ ትበልጣለህ። እግዚአብሔር በሰማይ ምን ይላል መሰለ? የምወዳት ልጄ፣ የምወደው ልጄ። ይህ ፍቅር ያነሳል፣ ብትሞትም ይመልሳል፣ ብትጠፋ ይመልሳል፣ ብትሰምጥ ያነሳል። ስለዚህ ኢየሱስ ክርስቶስ ናና ውጣ ብሎት በመርከብ ላይ ከመጣ ትጠልቃለህ ምናምን አላለው ማለት ነው። ደግሞ ምናምን አነሳው። ዛሬም አንተ ውጣ እንጂ ያነሳል፣ ሂድ እንጂ ያነሳል፣ ሩጫህን ያስፈጽምላል። የእምነት ጀማሪ ነው። ቀጥሎ ምንድን ነው? ፈጻሚ ነው። ስለዚህ የእግዚአብሔር አባት ያለው አንተ pain ውስጥ ነው። ለዚህ ነው ሊቀ ካህን ሆኖ አሁን ያለው እንኳ ራሱ ካህን ሁል ጊዜ በህዝብ pain ውስጥ ነው ያለው፣ በህዝብ burden ውስጥ ነው ያለው፣ በህዝብ ችግር ውስጥ ነው፣ በህዝብ ፈተና ውስጥ ነው ያለው። ስለዚህ ካህን ደግሞ ጠበቃ ደግሞ ወክሎ ያለው ዳኛውን ሳይሆን ማንን ነው ማለት ነው? በአብ ፊት የቆመው ለአብ ጉዳይ ሳይሆን ለአንተ ጉዳይ ነው። በቀደም ከሆነ brother ጋር ስናወራ ነበር ማለት ነው። በፊት አዳም ሲወድቅ ተባሯል። አሁን እኛ ስንወድቅ ለምንድን ነው የማንባረረው እያለን ነበር አይደለ? አንተ ኃጢአት ኃጢአት ነው አይደለ? አሁን የማትባረረው ደም ስለፈሰሰ ነው። አሁን አንተን የሚያይ እግዚአብሔር በስራ ሳይሆን በደም ዋጋ ነው ማለት ነው። ስለዚህ ተመልሰህ ትቀጥላለህ ማለት ነው። ለዚህ ጌታ ይመስገን እንጂ ውድቀት ውድቀት አንድ ነው ማለት ነው። ውድቀት አንድ ነው ማለት ነው። ግን አሁን ምንድን ነው ማለት አንተ የምትለካው በማን ነው ማለት ነው? ማንም ኃጢአት ቢሰራ በአብ ዘንድ ምን አለው? ያም ጠበቃ blood ነው ማለት ነው። ስራ ተረስቶልህ ሳይቀርቶ አይደለም ማለት ነው። ሰርታል ስራውን ሰማይ ያውቀዋል፣ እንደወደቅ ያውቀዋል። ግን እንዳትባረር ምን አለ ማለት ነው? ጠበቃ አለ ማለት ነው። ስለዚህ ዳኛው ያን ደም ካየ አንተ ሊያባርህ አስገባው ይላል ማለት ነው። ስለዚህ አሁን ወደ perfection የምንሄድበት ሰፊ መንገድ አለ ማለት ነው። ስለዚህ አሁን የወደቃችሁበትን አጣ የምትሉበትን አራግፉና ተነሱ ማለት ነው። ትልቁ ችግር ማጉረምረም፣ ተስፋ የለኝም ማለት ይኸውላችሁ የመጨረሻው መገለጥ የክርስትና የመጨረሻው መገለጥ ምን እንደሆነ ልንገራችሁ። ክንፍ አውጥቶ መሄድ ሙታን ማስነሳት አይደለም፣ እግዚአብሔርን አባት ብሎ መጥራት ማለት ነው። ያለ ፍርሃት ያለ በታችነት ስሜት He's my dad በቃ በቃ completely አባቴ ብለህ ስትጠራ ክርስትና አለቀ ማለት ነው። ለዚህ ነው የመጨረሻው ትልቁ higher መገለጡ ነው። መንፈስ ቅዱስም መጥቶ በእናንተ ውስጥ አባ አባ ብላችሁ የምትጮህበትን አንተን ልጅ የሚያደርግህ መንፈስ ሰጠ እንጂ ሙታን የምታስነሳበትን ኃይል አይደለም የሰጠ። አባ ብለህ ከጠራህ ገባ። አባ ብለህ ጠራህ ማለት ማንም ይነቀንቅ የለም። እስካሁን ድረስ የምንናወጠው ይህንን አባትነት ስላልገባን ነው ማለት ነው። እስካሁን ድረስ check የምናደርገው ለምን መሰለህ? Physical አባትን እንዴት እንደምትመካበት አሳየ። እስር ቤት ታስረህ 10,000 ብር አምጣ ብታስብል 10,000 ብር ያለው ጓደኛ ጋር አይደለም የምትደውለው። ባይኖረውም እንኳን አባትህ የምትደውለው ማን ጋር ነው? አባትህ ጋር ነው። ሚሊዮነር ያለው ጓደኛ ጋር አትደውልም። ለምን? Responsible ፍቅር ያለ ማን ጋር ነው ማለት ነው? አባት። ስለዚህ ተጠያቂው ማን ነው ማለት ነው? አባት። ስለዚህ እንደሌለ እንኳን አውቀህ ምን ታደርጋለህ ማለት ምንም ባዶ እንደሚል አባ ልጄ ባር የለኝም እያለ እንኳን ደውለህ አባ 10,000 ብር አምጣ ትላለህ። ለምን? አባ በቃ ሁሉ ነገር ስለሚያውቅ። አሁንም ብዙዎቻችን እማንጠራው እማንጠይቀው እንኳን ይሄ መገለጽ ስለሌለ ነው። ስለዚህ ወደዚህ የልጅነት dimension move እንድናደርግ፣ ወደዚህ boldness እንድንሄድ፣ ያለ ፍርሃት ምን ያደርጋል ይችላል አይችልም ከሚለው መንፈስ ይልቅ በአባትነት ድፍረት move እንድናደርግ ይህንን መገለጥ ወደ ማግኘት ማደግ መቻል። ሌላ ምንም መገለጥ የለውም። ሌላው መገለጥ ከዛ ጤና መሆን፣ ረዥም ዕድሜ መኖር፣ ሀብታም መሆን ይሄ የ royal family ውጤት ነው ማለት የቤተሰብ life ነው ማለት ምንም ድንቅ አይደለም ማለት ነው። ቤተሰብ ውስጥ ነው ማለት ነው። በ physical ዓለም ላይ ድህነትን እንደምትካፈል ከቤተሰቦች ያለውን ነገር የምታውቀው spiritual አባትም ያለውን ነገር ራሮሻ ከእንግዲህ ወዲያ በሉ እስኪ መገለጥ፣ ታምራት፣ ፈውስ፣ ብር፣ መልካም ነገሮች የኔ የህይወት አንድ ክፍል ናቸው እንጂ የምደነቅባቸው ነገሮች አይደሉም። አባትህ በዚህ አይለካም ማለት ነው። አባትህ በገዛልህ ቤትና መኪና አይለካም ማለት ነው። ከዚህ በላይ ነው ማለት ነው። ምንም ቢያደርግልህ ሊገለጥ አይችልም ማለት ነው። እግዚአብሔር ሙታን ቢያስነሳ ሙታን ማስነሳቱ ሊገልጠው አይችልም። ሀብታም ቢያደርግ ሀብታም ሊገልጠው አይችልም። እሱ dad፣ አባት ግን ሮሻ ራሲና አሻ። ስለዚህ ዛሬም እኛም ወደዚህ boldness ከሄድን ሞት በላይ ነን፣ ከአጋንንት በላይ ነን። ምንም አትልም። አሜን። ሳሌምን አሁን እኮ እኔን የሚደበድበኝ እንኳን ሰውዬ መጥቶ ቢያታግለው ለአባቴ ነው የሚለው። ለምን እንደ አባቱ በዚህ ምድር ላይ ጀግና የለም። እኔን አፍርጦ ቢያፈርጠኝ እንኳን ሰውዬ ችግር የለበትም ማለት ነው። Dad ነው የሚለው ማለት ነው። ምክንያቱም አባት ለሱ super ነው፣ በቃ የመጨረሻው። ዛሬም አንተ ምንም ይችላል አባትነት ውስጥ መግባት ብቻ ነው፣ መንፈስ ውስጥ መግባት ነው። እስኪ አባ ብላችሁ እስኪ ሃሌሉያ። የመጨረሻውም እሱ ኢየሱስ እኮ በዚህ ነው የበለጠን። ኢየሱስ የበለጠ ምንድን ነው? ሁሌ አባ ብሎ ሲጠራ perfect knowledge ነበረው ማለት ነው። ስለዚህ አባቱን ይጠራል፣ ማዕበሉን ያልፍበታል፣ በአባቱ ስልጣን ይመግባል። እኔ እንዲያውም በዚህ ታምራት እንጀራውን ላበዛለሁ ብያለሁ። በኋላ ትምህርት አለ ማለት ነው። እንጀራ፣ ዳቦ፣ ዘይት ምናምን በዚህ ታም ኮንፈረንስ ላይ እናበዛለን ማለት ነው። አበዛለሁ፣ ይበዛል። Speak እናደርጋለን። ለምን በእግዚአብሔር መልክ ተፈጥረናል አይደለ? ለምን ኢየሱስ ያደረገው ነገር ሁሉ እኔም ልጅ ነኝ ማለት ነው። ኢየሱስን ወደዋለሁ ካለ the same ሆነ ማለት ነው። ስለዚህ እኔም ሳልፈራ አባቴ የተናገረውን ነገር እናገራለሁ ማለት ነው። ኢየሱስ የሚበልጠኝ አባቱን አውቆ ይናገራል ማለት ነው። እኔ ምናልባት እየዘመርኩ ጨጨላለሁ ማለት ነው። አሁን ግን ዝም አልልም ማለት ነው። በዚህ ትምህርት ላይ ገብቶኛል ማለት ነው። Praise God። ስለዚህ ወደዚህ dimension ለመምጣት ይህን ነው። ኤፌሶን 4:1-4 ላይ፣ sorry፣ 1:4 ላይ በፊቱ በቅድስና በፍቅር ያለ ነውር አስቀድሞ ምን አደረገ? ፈጠረን። በፊቱ በምንድን ነው ይላል? ያለ ነውር ያለ ነቀፋ በፍቅር። በምንድን ነው ይላል? በፍቅር። በታምራት አይደለም የሚለው። በምንድን ነው? በፍቅር። ፍቅር ደግሞ ቋንቋ ሳይሆን ምንድን ማለት ነው? ምንድን ነው ማለት ነው? መካፈል ነው፣ መሆን ነው። እንዲያውም በዚህ ጸሎት ላይ እየጸለይኩ ያለ ውስጤ ነው አለ ክርስትና መሆን ነው እንጂ ማለት አይደለም ማለት ነው። ያ ብሎ አይደለም ማለት ምን ማለት ነው? እስኪ መሆን በሉ፣ ከእንግዲህ ወዲያ በሉ እስኪ ክርስትናን እሆነዋለሁ። ከሃይማኖት ሁሉ ለየት የሚያደርገው ክርስትናን የምንሆነው የወሰነው ነው ማለት። ሃይማኖት ግን የፈለገ ይሰበካል፣ ግን አትሆነውም፣ አትደርስበትም፣ ትጓጓለህ እንጂ እግዚአብሔር በዙፋን ነጭ እዛ ትገኛ እንጂ አትሆንም። ስለዚህ እኛ ግን ክርስትና ምንድን ነው ማለት ነው? መሆን ነው አይደለ? ስለ ፈውስ ይሰበካል፣ ትፈወሳለህ። ስለ ገንዘብ ይሰበካል፣ ገንዘብ ታገኛለህ። ስለ ሙታን መነሳት ይሰበካል፣ ሙታን ትነሳለህ። ስለዚህ ማንኛውም የሚናገሩ ነገሮች ሁሉ ይሆናል ማለት ነው። ጌታ ይመስገን፣ ሃሌሉያ። ሁለተኛው እቅዱ እግዚአብሔር በዘፍጥረት የተቀዳው እነዚህ እቅዶች ናቸው አሁን fulfill የተደረጉት። የመጀመሪያው perfect ሆኖ family መፍጠር አለ በሱ መልክና በሱ አምሳል። ሁለተኛው እቅዱ ደግሞ በቅጽበት ስለመጣው ውድቀት፣ በቅጽበት ወይ በአጋጣሚ suddenly ማለት ነው። በፍጥረት ሂደት ውስጥ perfect ነበር አለ። ወይ ደግሞ በአጋጣሚ ደግሞ በመሀል break አድርጎ ለመጣው ውድቀት ወይም ደግሞ መለየት የሰው ልጆች እነሱን ወደ ቦታ የመመለስ እቅድ ነው ፕላን ያደረገው እዚህ ላይ። እነሱን ወደ ቦታ የመመለስ ወይም ደግሞ የማምጣት እቅድን reveal አድርጓል ማለት ነው። እነዚህ ነገሮች በቃ Bible የጻፈባቸው ናቸው፣ core ኡ ናቸው ማለት ነው። መጀመሪያ perfect family መፍጠር ነበር። ሁለተኛ ደግሞ ሰው በአጋጣሚ ደግሞ እግዚአብሔር አይደለም መውደቅን ፕላን ያደረገለት በምርጫው ስለወደቀ የገባውን ውድቀት እንዴት አድርጎ ምን እንደሚያደርግ ማለት ምን እንደሚያደርግ እንደሚመልስ እቅድን ያወጣበት ዲዛይን ያደረገበት። ያም ደግሞ ምንድነው? ዘፍጥረት ምዕራፍ 3 ቁጥር ምንድነው? 15። ዘፍጥረት 3:15 ላይ ፕላኑን ማለት ነው ወደ ሰው ልጆች የሚመለስበት ይሄ ውድቀትን recover የሚያደርግበት። ሶስተኛው እቅዱ የሚመጣውን ዘር ወይም ደግሞ seed የመጠበቅ እቅድ ነበር። Seed ን የመጠበቅ፣ ዘርን የመጠበቅ እቅድ። ያ ማለት ከሴቲቱ ይመጣል ተብለው ኢየሱስ ክርስቶስ ይመጣል፣ ይገለጣል፣ ራሱን ይቀጠቅጣል የሚለውን seed የሚመጣበትን መንገድ የመጠበቅ። ለዚህ ነው እስራኤል እግዚአብሔር በዛ ዘመን ውስጥ ሁሉ ከብዙ ጦርነት፣ ከብዙ ውጊያ፣ ከብዙ ረሃብ የሚያድናት ምን ስላለበት ማለት ነው? ኢየሱስ ክርስቶስ ይመጣል ተብሎ ይህንን promise የተቀበለ physical ዘር ስለሆነ እሱ ከጠፋ ምድር ለእስራኤል ብትጠፋ ኖሮ እስራኤልን ኢየሱስ እስኪመጣ ድረስ በብዙ ጦርነት በብዙ ረሃብ challenge ሲያደርጋት የነበረው demon ይህንን promise የተቀበለ ዘር ምን ለማድረግ ነበር ማለት ነው? ማጥፋት ነበር። ስለዚህ እግዚአብሔር ያን ሁሉ አሁን ግን ሃይማኖት ወይ ደግሞ ስለማናቅ እስራኤል ከጊዜ ከሰው ልጆች ሁሉ የተለየች ፍጥረት ይመስላቸዋል። ያን ሁሉ take care የሚያደርገው ስለ አንተና ስለ እኔ ነበር ማለት። ለምን? Promise ኡን ይዘው የመጡት ሰዎች እነሱ ነበሩ ማለት። አንድ ዘር ባይገኝ ባይቀር ኖሮ ኢየሱስ ወደዚህ ምድር ላይ ያ ሙሴንም እንትንም ማን ነው ዮሴፍን ልኮ ከረሃብ እንዲያድናቸው ይህን ሁሉ ፕላን ምንድን ነው ማለት ነው? በረሃብ ዘሩ ምን እንዲያደርግ። ስለዚህ ሁለተኛው ሶስተኛው ፕላኑ ዘርን ምንም ያደርግ ነበር ማለት ነው? የማስቀረት ወይ ደግሞ የመጠበቅ ፕላኑ ነበር። እነዚህ core ናቸው። ከዛ እነዚህን የፈታ የምንማረው ማለት ነው። አራተኛው የተናገረውን ነገር እውን ሆኖ ማሳየት። የተናገረው ነገር ደግሞ እውን ሆኖ ምንድን ነው የማሳየት እቅድ ማለት ነው። አካል የማስለበስ የመሆን እቅዱ ማለት ነው። አምስተኛው ሰዎች የሚኖርባትን ፍጹም የሆነች ምድርን ምን ማድረግ ነው? ማምጣት ማለት ነው። አዲስ ሰማይና ምድርን ምንም ሞት ቀጥሎ ሰይጣን ክፉ ነገሮች ምን ያደርጉበት የሌሉበት perfect ዓለምን ምን ማድረግ ነው? ደግሞ ምን ማድረግ ነው? ማምጣት። ከዛ እነዚህ እንዴት እንደሚመጡ እናያለን ማለት ነው። ጌታ ይባረክ። ስለዚህ ዛሬ እዚህ ላይ ነው የምናቆመው በዚህ spirit። ከዛ ደግሞ ይሄንን revelation ወይም ደግሞ ይሄንን መገለጥ እንዴት አድርጎ ወደ ሰው ልጆች transfer እንዳደረገው ደግሞ እንማራለን ማለት ነው። ጌታ ይመስገን። ዛሬ አንድ ነገር እነግራችኋለሁ። በእርግጠኛ ነኝ ወደ አዲስ level የምንሻገርበት time ነው። ሁላችን አዲስ ነገር ውስጥ የምንገባበት time ነው። አዲስ ነገር ውስጥ ለመግባት ግን አንድ ነገር ልንገሩ። የእግዚአብሔር ፕላን ውስጥ ለመግባት የእግዚአብሔር ፕላን የተገለጠው በማን ነው? በክርስቶስ ኢየሱስ ነው። ክርስቶስ ኢየሱስን እንደ ግል አዳኛችን፣ ሃይማኖት አይደለም የሚሰበክላችሁ፣ ኢየሱስ አዳኝ እንደሆነ፣ ኢየሱስ ፈዋሽ እንደሆነ፣ የእናንተ ብርሃን እንደሆነ፣ የእናንተ ፈውስ እንደሆነ ካልተቀበላችሁ በስተቀር አሁን የነገርኩላችሁን የሰበኩላችሁን ፍቅሩን፣ ኃይሉን፣ ክብሩን፣ ማንነቱን ሁሉ ልታገኙ አትችሉም። ስለዚህ የመጀመሪያ ጊዜ ወደዚህ የመጣችሁ ሰዎች ካላችሁ ይህንን ኢየሱስን ተቀብዬ ይህንን ፍቅር ይህንን life taste ማድረግ እፈልጋለሁ፣ በዚህ confidence መኖር እፈልጋለሁ፣ ይህንን life enjoy ማድረግ እፈልጋለሁ፣ ይህንን life ኖሬ በህይወቴ ደስ ተሰኝቼ መኖር እፈልጋለሁ፣ በዚህ ፍቅር ውስጥ አብሬ family መሆን እፈልጋለሁ የምትሉ ሰዎች ካላችሁ ባላችሁበት ቦታ ላይ እጃችሁን ብቻ ታነሳችሁ ለእናንተ እንጸልያለሁ ማለት ነው። Praise God። መጀመሪያ ሁላችን እንጸልያለን። መጀመሪያ ጊዜው ጌታ ኢየሱስን ተቀብዬ ህይወቴ ለውጣለሁ የምትሉ ሰዎች ካላችሁ ዛሬ ለእናንተ ትልቅ እድል ነው። ባላችሁበት ብቻ እጃችሁን አንሱ፣ ለእናንተ እንጸልያለን። ይሄ ትልቅ እድል ነው፣ ትልቅ privilege ነው። Privilege ኡን እንድታጡ አንፈልግም። ስለዚህ።